ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ማዕከል ሳምንታዊ የእንግዳ መርሃ ግብራችን ይዘን ቀርበናል። እንደተለመደው ዛሬም አንድ እንግዳ ይዘንላችሁ ቀርበናል። በዛሬው መርሃ ግብራችን ላይ የደራ የአማራ ማንነት አስመላሽ ኮሚቴ የሆኑትን ስቱዲዮአችን ድረስ ጋብዘናል። እንኳን ደህና መጡ።
እንኳን ሰላም ጠበቃችሁን።
እስቲ ለተመልካቾቻችን ራስዎን በማስተዋወቅ ጀምሩልን።
አዎ፣ ስሜ መምህር ኃይለ ሚካኤል አርአያ የሰሜን ሸዋ ሰላሌ አውራይ በደራ ወረዳ ነዋሪ ስሆን እዚህ የመጣሁበት መሰረታዊ ጉዳይ በወረዳችን ላይ ያሉ ነባራዊ ጉዳዮች ለሚዲያው ለማስተላለፍ።
አመሰግናለሁ። በድጋሚ እንኳን ደህና መጡ ብያለሁኝ። ለመነሻ እንዲሆነን፣ እንደ መንደርደሪያ እንዲያገለግለን እስቲ ስለ ደራ ተፈጥሯዊ ጂኦግራፊ አቀማመጥ እንደዚሁም ደግሞ ስለ ሕዝቡ ስርጭት ምን ይመስላል እስቲ ያለው ቁመና።
እንደሚታወቀው ደራ በኦሮሚያ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን ሲሆን በአራት ታላላቅ ወንዞች የተከበበች ደሴታማ ወረዳ ነች። በምስራቅ ታላቁ ወንጭት የጀማና የአባይ ገባሪ እንዲሁም በዛው አካባቢ ሚዳ ኦሮሞ። ስለዚህ በሰሜን ደግሞ ወሎ ወይንም ደግሞ ደቡብ ወሎ እነ ከላላና እነ ወግዲ ወንዙ ወለቃና በቶ ያዋስኑታል። በምዕራብ ታላቁ አባይ እንዲሁም ደግሞ ሸበል በረንታ ያዋስኑታል። በደቡብ ደግሞ የሂዳቦ አቦቴ ኦሮሚያ ያዋስኑታል። ስለዚህ ይህ ወረዳ በዚህ መልክዓ ምድር ላይ ያለ ታላቅ ወረዳ ነው። በዚህ ወረዳ እንግዲህ በጣም ከፍተኛ የሀገሪቱ የምርት ምርታማና ምርት በሰፊው የሚመረትበት ታላቅ ወረዳ ነው። ይሄ ወረዳ ከ400,000 ሕዝብ በላይ የሚኖርበት ታላቅ ወረዳ መሆኑን መግለጽ እፈልጋለሁ።
አመሰግናለሁ። እዚሁ ላይ ምናልባት ስንት ቀበሌዎች ላይ አማራ ይኖራሉ? ስንት ቀበሌዎች ላይ ደግሞ በስርጭት ተደባልቀው የሚኖሩበት ማህበረሰብ ነው?
ምናልባት እንደ ወረዳችን በአሁኑ በኢህአዴግ በትረ ስልጣኑን ከያዘ ጀምሮ 39 ቀበሌዎች አሉ። ከነዚህ 39 ቀበሌዎች ውስጥ የከተማ የጉንዶ መስቀል ከተማ ርዕሰ ከተማ ነው። እሱ ሶስት ቀበሌዎች አሉት ዋናው ከተማ። እንዲሁም ደግሞ በሳላይሽ ንዑስ ከተማ ነች ራሷን ችላ። ጬካ ራሷን ችላ ንዑስ ከተማ ነች። ሰለልኩላም ራሷን ችላ ንዑስ ከተማ ነች። ሌሎቹ ግን ራሳቸውን የቻሉ የገጠር ከተሞች ናቸው፣ ከጉንዶ መስቀል ሳይጨምር ማለት ነው። ስለዚህ እነዚህ ከተሞች በዚህ ወረዳ ላይ ወደ 22 ቀበሌዎች አካባቢ ሙሉ በሙሉ አማርኛ ተናጋሪዎች ይገኝባቸዋል። ሰባት ደግሞ ሙሉ በሙሉ አማርኛ ማነው ኦሮምኛ ተናጋሪ ይገኝባቸዋል። 10ሩ ደግሞ የሁለቱም ቋንቋ ባለቤት ናቸው። ስለዚህ ይሄ ማህበረሰብ በዚህ ይኖራል። አማራው ይሄን ያህል ነው፣ ቅድም በገለጽኩልህ አገላለጽ ማለት ነው።
አመሰግናለሁ። ደራ በምን መልኩ ወደ ኦሮሚያ ተጠቃለለ? ወደ ኦሮሚያ ሲጠቃለልስ በዛን ወቅት የነበረው ሁኔታ ምን ይመስላል? ህዝቡ ተወያይቶበት አምኖበት ነው ያለው ሁኔታ ምን ይመስላል?
በጣም የሚገርምህ ጥሩ ጥያቄ ነው ያነሳህልኝ። ደራ ወደ ኦሮሚያ ክልል ሲካለል በጣም እጅግ የሚያሳዝነው ህዝባዊ ውይይት አልተደረገም። ህዝቡ ሳያምን፣ ህዝቡ ሀሳቡ ተጠይቆ ሳይሆን በጥቂት አመራሮች፣ በጥቂት ግለሰቦች ብቻ በሶስት አራት ባልሞሉ በወቅቱ ከወቅቱ ባለስልጣናት ጋር በመሞዳሞድ ወረዳውን በቀጥታ ወደ ኦሮሚያ ክልል እንዲካለል አድርገውታል። ይህ ወረዳ ቀድሞ በስርዓተ ደርግ ዘመን በደብረ ብርሃን ነበር የነበረው። ደብረ ብርሃን ሸዋ ግዛት፣ በሰሜን ሸዋ ጠቅላይ ግዛት እንደዛ ነው ማለት ነው። በመርሃቤቴ አውራጃ በደራ ወረዳ ተብሎ በመርሐቤቴ አውራጃ ስር የነበረ ነው ይሄ እንትን። ስለዚህ ይሄንን እንደገና መልሰው ምን አደረጉ? ህዝቡን ሳያወያዩ፣ ከህዝቡ ጋር ምንም ምክክር ሳይደረግ ወደ ኦሮሚያ ክልል እንዲካለል ተደርጓል። ይሄ ደግሞ በጣም እጅግ የሚያሳዝንና አሳዛኝ፣ የሚገርመው በዚያን ሰዓት ይሄ ሲደረግ አይ እኛ ኦሮሚያ ክልል መግባት የለብንም፣ እኛ ኦሮሞ አይደለንም፣ የኦሮሚያ ባህል የለንም፣ የኦሮሞ ባህል እስከሌለን ድረስ ለምንድን እንደዚህ የምንደረገው? ለምን እንደዚህ መሆን የለበትም እያለ ህዝቡ ሲጠይቅ ይሄን ጥያቄ የሚያነሱ እንደ ዱር አራዊት ተሰደዋል። እንደ ዱር አራዊት የሰደድ እሳት፣ የዱር አራዊት በሰደድ እሳት፣ በሰዎች የጫካ መመንጠር አማካኝነት ይሰደዳል። እንደዚሁ ደግሞ በወቅቱ አለን አለን በሚሉ ባለስልጣኖች ይሄን ጥያቄ የሚያነሱ አባቶቻችን፣ ወንድሞቻችን ተሰደዋል። የሞቱም አሉ፣ አካለ ጎደሎም የሆኑም አሉ። በተጨማሪም ደግሞ በእድሜያቸው ደግሞ አቆይቷቸው እግዚአብሔር ከእኛ ጋር የሚሆኑም አሉ። ስለዚህ ይሄ በጣም እጅግ ግፍ፣ በጣም የሚያሳዝን አሳፋሪ የሆነ ነገር ነው እና ይሄንን ነገር ነው በወረዳችን ላይ ያለው። ህዝቡ ምንም የሚያውቀው ነገር የለም። ህዝቡ ምንም የተረዳው ነገር የለም። ስለዚህ ይሄን ነው የሚመስለው።
አመሰግናለሁ። እንግዲህ ደራ ላይ የአማራ ማንነት አስመላሽ ኮሚቴ የሚል ኮሚቴ ተቋቁሞ በህጋዊ መንገድ እየተንቀሳቀሰ ነው። እየተንቀሳቀሰ እንደሆነ በብዙ መልኩ የሚገለጽበት መንገድ አለና መቼ ተመሰረተ የአማራ ማንነት አስመላሽ ኮሚቴው? በተጨማሪም አሁን ያለበት ቁመና ምን ይመስላል?
የአማራ ማንነት አስመላሽ ኮሚቴ እንደዚህ በኮሚቴነት የተዋቀረው በቅርብ ጊዜ ነው። ነገር ግን እንደዚህ በወል ሆኖ የራሱ የሆነ መተዳደሪያ ደንብ ሳይቀረጽለት፣ ህገ ደንብ ሳይወጣለት ከ1983 ጀምሮ ይጠየቃል። እነዚህ ጥያቄዎች ግን ከ1983 ጀምሮ በ document ተይዘው አሉ እስካሁን ድረስ ከ1983 ጀምሮ። እነዚህን መጨረሻ ላይ በ1986 እንደዚሁ በ2004 ላይ ተሰባሰበ። በ2004 ላይ ተሰባስበን እንዴት ነው ከዚህ ቀደም የነበሩ ወንድሞቻችን አባቶቻችን ይሄንን ጥያቄ ሲጠይቁ ቆይተዋል። አሁንስ ዝም የምንለው ለምንድን ነው? ምን እናድርግ? በሚል ተሰባስበን ተወያየን፣ ተደራጀን። ከዛ በኋላ እንደዚህ ተደራጅተን እየሄድን እያለን እየሰራን እያለን ያው ተጽዕኖዎች አሉ። ተጽዕኖዎቹንም እንደዚሁ እየተቋቋምናቸው ልክ በ2007 ላይ ተደራጀን። 2007 ላይ ተደራጀን። ያው እንደዚሁ አሁን እውቅና የለውም፣ መደራጀት ብቻ ነው። ተደራጅተን ብቻ ሀሳባችንን መግለጽ ነው በተለያዩ ጊዜያቶች። በዚህ ጊዜ በጣም የሚገርመው እነዚህን ጥያቄዎች አቅርበናል። ለኢትዮጵያ ፌዴሬሽን ምክር ቤት አስገብተናል። በ2006 አስገብተናል። 2007 አስገብተናል። 2008 አስገብተናል። 2009 አስገብተናል። 2010ም አስገብተናል። 2011ም የ2011 ደብዳቤ ይኸውና። እነዚህ ደብዳቤዎች ፌዴሬሽን ምክር ቤት ገብተዋል። ተጨማሪ ኦሮሚያ ክልል ፕሬዚዳንት ጽሕፈት ቤት፣ ኦሮሚያ ማን ነው አዴፓ አሁን አዴፓ፣ ኦዴፓ፣ ይቅርታ፣ ኦዴፓ ጽሕፈት ቤት ገብቷል። እንዲሁም ደግሞ አማራ ክልል ባህር ዳር አስገብተናል። የኢህአዴግም ጽሕፈት ቤት አስገብተናል። ያልገባበት የለም። ለእነዚህ ከዚያን ጊዜ ጀምሮ ደብዳቤዎች 1983 ጀምሮ ደብዳቤዎች አሉ፣ አስገብተናል። በጣም የሚገርመው 2008 ላይ ፌዴሬሽን ማነው 2011 ላይ ፌዴሬሽን፣ 2010 ላይ ፌዴሬሽን ምክር ቤት የቤት ስራ ሰጠ። ምናልባት ጥያቄዎቻችሁ ህጋዊ እንዲሆኑ ወደ የ5000 ህዝብ ፊርማ ናሙና ያስፈልጋቸዋል። አስፈረም፣ አያይዘን አቀረብን ከዚህ ደብዳቤ ጋር። እንዳውም እዚህ ጋር ምንድን ነው የሚለው? የፌዴሬሽን ምክር ቤት የተረከበንን የ276 ገጽ በ13/2/2011 ላይ አስረክበናል። Document ኣችንን ሙሉ ከ1983 ጀምሮ የህዝቡ የነበሩ ጥያቄዎችን የህዝቡን የፊርማ ናሙና በማያያዝ አስገብተናል። ይሄ ክልልም ኦሮሚያ ክልልም ያውቃል፣ የማያውቅ የለም። እንደገና ከ2 ወር በኋላ ኑ ተባልን። ሄድን። ስንሄድ በተለይ ፌዴሬሽን ምክር ቤት ላይ በጣም እጅግ የሚያሳዝን፣ ፌዴሬሽን ምክር ቤት ለምን እንደተቋቋመ ለእኛ እንቆቅልሽ ነው የሆነብን። መልስ አይሰጥም። ሁልጊዜ አንድ ሴት አለች፣ እሷ ብቻ ሁልጊዜ እሷን የምናገኘው፣ ሌሎች ስብሰባ ነው፣ ሌሎች ስብሰባ ነው፣ በየጊዜው ስብሰባ ነው። ስለዚህ መቼ ነው ቢሮ ላይ ቁጭ ብለው መስራት የሚችሉት? ለእኛ በጣም እንቆቅልሽ የሆነ መልስ እያገኘን አይደለም። በጣም ተጽዕኖ እየበዛብን ነው። ስለዚህ ይሄ ጠይቀናል። በጣም የሚገርመው ይሄ አካል በ2000 መስከረም 2 ቀን 2011 ዓ.ም ለሚመለከተው ሁሉ በሚል የውክልና ደብዳቤ 16 ቀበሌዎች ውክልና ሰጡ። ይሄ የህዝብ ውክልና ነው። በዚህ ህዝብ ውክልና ህዝቡ በራሱ ጊዜ መብታችንን ይከበርልን ብሎ በራሱ ጊዜ ቀበሌዎቹ አምነው ይህን ሰጥተውናል። ሌላው እዚህ ጋር የምትመለከተው ወረዳው ራሱ የኛ ጥያቄ ትክክለኛ ጥያቄ ነው ሲል የራስጌና የግርጌ ማህተም ፈቅዶልናል። ማለት ምን ማለት ነው? እውቅና ሰጠ ማለት ነው። ለዚያ ምንድነው እዚህ ጋር ግልባጭ ይላል ከላይ ለፀሐይ አበበ የግል ኢንተርፕራይዝ ማተሚያ ቤት ጉንደ መስቀል ጉዳዩ የክብና የራስጌ ማህተም እንዲሰራ መጠየቅን ይመለከታል እና ከላይ በርዕሱ ለመጥቀስ እንደተመከረው የአማራ ማንነት ጥያቄ ኮሚቴዎች በቀን 23/04/2011 ዓ.ም. የክብ ማህተም እንዲሰራልን የጠየቁን ስለሆነ እኛም የደራ ወረዳ ጽሕፈት ቤት ይህ ክብ እና የራስጌ ማህተም እንዲሰራላቸው የፈቀድን መሆኑን በአክብሮት እየገለጽን ለሚደረግላቸው ትብብር በቅድሚያ እናመሰግናለን። ግልባጭ ለአማራ ማንነት ጥያቄ ኮሚቴ ባሉበት ከሰላምታ ጋር ይህንን ወረዳ ሰጥቷል። በዚህ ወረዳ በዚህ አማካኝነት እኛ እንቅስቃሴ ስንጀምር አበዱ። ይሄን ደብዳቤ ሰጡ። አንዳንድ ጊዜ እንትን አላለም የመስጠት አይችሉም፣ የመንፈግም አይችሉም እንደ ህግ ማለት በህግ ደረጃ ስናየው፣ ነገር ግን የእኛን ሂደት ትክክለኛ መሆኑ ስላመኑ የግዴታ ሰጥተው ስላመኑ፣ ስለዚህ በዚህ ህጋዊ መሰረት ከ2000 ህጋዊ እውቅና ኖሮን የተንቀሳቀስ ነው በ2011 እውቅና በደንብ ተሰጥቶን የተንቀሳቀስ። ከዚያ ውጭ ግን የምንንቀሳቀስ ህገወጥ ሳይሆን እየተደራጀ ስንጠይቅ ነበር። ይሄ ኮሚቴ የተዋቀረው በዚህ ነው። የራሱ መተዳደሪያ ደንብ አለው። ስለዚህ ኮሚቴው እንግዲህ ይህን ያህል እውቅና ያለው መሆኑን መግለጽ እፈልጋለሁ።
አመሰግናለሁ። ወደ ቀጣዩ ጥያቄ ሲያልፍ ባለፉት እንግዲህ ወደ ኦሮሚያ ክልል መጠቃለሉን ነግረውናል። ከ1983 ጀምሮ ደራ ወደ ኦሮሚያ ክልል ተጠቃሏል። ባለፉት 20 ዓመታት ውስጥ የደራ ህዝብ አጥቷል የሚሉት እንደ ኮሚቴ የደራ ህዝብ በአማራነቱ አጥቷል የሚሉት ነገር ምን ምን ነገሮች ናቸው?
እኔ አሁን እንደ ደራ ብቻ አይደለም መግለጽ የምፈልገው፣ እንደ ሸዋ ነው መግለጽ የምፈልገው በአሁኑ ሰዓት። ምክንያቱም ሁሉም የደራ ጥያቄ የሸዋ ጥያቄ ነው። የሸዋ ጥያቄ የደራ ጥያቄ ነው። እንደ አጠቃላይ እንደ አማራነታችን ያጣናቸው ብዙ እሴቶች አሉ። ብዙ ብዙ ብዙ። ለምሳሌ ያህል እንደኛ እንደ ወረዳችን በመጀመሪያ ባህላችንን አጥተናል። ባህል ትልቅ እጅግ ውብ የሆነ ባህል፣ ከሌሎች ብሔረሰቦች የማይተናነስ የሚበልጥ፣ ቢታይ ለካ እንዲህ አይነትም ባህል አለ ወይ ተብሎ የሚደነቅ ትልቅ ታሪካዊ ባህላችንን ጠፍቶብናል። ለምሳሌ ከባህል ከምንላቸው አንደኛ በጥምቀት፣ በአዳዲስ በዓላት፣ በአዲስ አበባ በአዲስ በዓል ዘመን መለወጫ፣ የፋሲካ፣ የመስቀል በእነዚህ ጊዜ በደቦ፣ በሰርግ፣ በተለያዩ በማህበራዊ እንትኖች ሁሉ የነበሩ ጭፈራዎች፣ ጎረምሳው የሚጨፍረው ጭፈራ፣ የጎረምሳው ሆ የሚለው ሆታ፣ ሴቶች ወይም ቆንጆች የሚዘፍኗቸው ዘፈኖች እጅግ በጣም ውብ የሆኑ አለባበሳቸው፣ ወንድ ልጅ ለሴት ልጅ ለከንፈር ወዳጁ የሚሰጣት የሻሽ ስጦታ፣ እንዲሁም ደግሞ ሴቷ ደግሞ ለወንዱ ለከንፈር ወዳጇ በጣም እጅግ ለምትወደው ለከንፈር ወዳጇ የምትሰራለት ምንድነው ጨንጓራ ስሪት የሚባል ቆብ አለ። ይሄ አለባበሱ፣ የሴቷ አለባበስ፣ የወንዱ አለባበስ፣ እንደው በጥምቀት ጊዜ ታቦታቱን አጅቦ ያ ድንቅ የሆነ ባህል እንዲጠፋ መጥፋት ብቻ አይደለም ዳግም እንዳያንሰራራ የተደረገበት አጋጣሚ አለ። አሁንም ድረስ ግን ያው እየተፍጨረጨረ ባሉት አሁን ባለው ትውልድ የድሮቹ አባቶች እያለቀሱ ወይም ያን የመሰለ ባህላችን በጣም የማዝነው ልክ ኢህአዴግ በትረ ስልጣኑ ኦህዴድ ደራ ላይ ከገባ ጀምሮ የደራ ባህል ሆ እያለ ሲዘፍኑ እየመቱ ቆንጆችን እየበተኑ ጎረምሳውን እየበተኑ እንግዲህ አንድ ቦታ ወይ 30 40 ቦታ ከበው የሚዘፈኑ የሚጨፈሩ ሴቶች እያደመቁ ወንዱ ከቦ እየጨፈረ በጣም ደስ የሚል ውብ ባህል ልክ ኦህዴድ ሲገባ ማለት ምኑ ይሄ በሰላም በምን የመጣ ይሄ ፖሊሱ ምናምኑ የኦሮምኛ እንትኑ ይሄንን እንትኑ የዚህ አማራውን እንትን በትኖ እነሱ የኦሮምኛ ዘፈን ይጀምራሉ። ምን ማለት ነው? በጣም አሳፋሪ ነው፣ አሳፋሪ። ስለዚህ ይሄን የመሰለ እንቁ ባህል አጥተናል። እንደውም ዘፈን ሁሉ እንደዚህ በጥምቀት ዘፈን ጎረምሳ ሆ እያለ ሲሄድ የታባ በትነው እየተባለ ይሄ ትልቅ እሴት ሀብት አጥተናል። ሁለተኛው በቋንቋችን እንዳንጠቀም ተጽዕኖ ተደርጎብናል። ለምሳሌ በምን ትምህርት ቤት ተማሪው ኦሮምኛ የሚባል አንፈልግም፣ በኦሮምኛ መማር አንፈልግም፣ በአማርኛ በራሳችን ቋንቋ ባደግንበት ተወለድንበት ነው እያለ ሳትወድ በግድ ትማራለህ በሚል ተጽዕኖ መጣ። መጨረሻ ላይ ተማሪው አቋም ያዘ፣ አልማርም አለ። የኦሮምኛና የአማርኛ ብለው ከፈሉ። የሚያሳዝነው ይሄን ያደረጉት ወደው አይደለም፣ ተገደው የሚማር ስለሌለ። ምን ያደርጋሉ? ትምህርት ቤቱን ከፈቱ፣ መምህራን ቀጠሩ። መምህራን አማርኛ ተናጋሪ ነው የሚመጣው፣ ኦሮምኛ ተናጋሪ ወይ ከወለጋ ነው የሚመጣው፣ ወይ ከአምቦ ነው የሚመጣው፣ ወይ ደግሞ ከዚህ ከጅማ አካባቢ ነው የሚመጣው። እነሱ ቋንቋ አይችሉም። አማራ አካባቢ ስትሄድ ደግሞ ኦሮምኛ ናቸው፣ አማርኛ ናቸው። እነሱ በምን ይግባባሉ? መግባባት አይችሉም። ለምሳሌ አንድ የእንግሊዝኛ መምህር በእንግሊዝኛ ሲያስተምር ቆይቶ የሆነ ወይም እንትን ሊሆን ይችላል፣ የጂኦግራፊ ሊሆን ይችላል፣ በእንግሊዝኛ ነው የሚያስተምረው፣ ወይ history ሊሆን ይችላል፣ በእንግሊዝኛ ነው የሚያስተምረው። ነገር ግን ጠቅላላ አድርጎ ሰዎች በራሳቸው ቋንቋ እንዲረዱ ግን ጽንሰ ሀሳቡ በሚገባቸው ቋንቋ ማስረጽ አለበት አይደል? እነሱ ደግሞ አይቻልም። እንደውም መምህራኖቹ አማርኛ ቋንቋ ተምረው ይሄዳሉ። ልጆቹ ግን ይደነቁራሉ። በትምህርት ቤት በኦሮምኛ ተማሪዎች ላይ ምን አለ መሰለህ፣ ብዙ መጽሐፍት አሉ። በቂ በቃ በቂ የሆነ መጽሐፍቶች አሉ። በአማርኛ ተማሪዎች ላይ ደግሞ ምን የለም? በቂ መጽሐፍት የለም። ለ20 ተማሪ አንድ መጽሐፍ። አስብ ያለውን ተጽዕኖ በትምህርት ቤት ያለ። ሌላው ወደ ፍርድ ቤት አካባቢ ስትመጣ፣ ወደ ፍርድ ቤት ስትመጣ በምንድን ነው? በኦሮምኛ። እዛ ቦታ ስንት ቀበሌ አለ ብለናል? ከ400,000 ህዝብ በላይ ህዝብ አለ። ከዛ ውስጥ ከ300,000 ያላነሰ ህዝብ አማርኛ ተናጋሪ ይኖራል። ተረዳኸኝ? ይሄ ማለት ምንድን ነው? እዚህ ላይ በራሱ ቋንቋ እንዳይዳኝ አስሮታል። አሁን ሀሳቡ እንዴት አድርጎ ነው የሚገልጸው? ውል እንኳ ቢኖር፣ በአማርኛ ውል ቢኖር፣ የኔና አንተ ውል ቢኖር፣ እኛ የጻፍነው አማርኛ ነው። ፍርድ ቤት ስንሄድ ይሄን ወደዛ ሂድ፣ ቀይር፣ አስተርጉም፣ አቅም ያለው ያስተረጉማል። አቅም የሌለውስ? እኔ ሀሳቤን፣ ጉዳዬን፣ ችግሬን፣ የመጣሁበትን ሀሳብ ለአንተ በአግባቡ ወይ ለፍርድ ቤት በአግባቡ፣ ለተከበረው ፍርድ ቤት በአግባቡ ራሴ ሀሳቤን ካልገለጽኩ ማንም የሚገልጽልኝ? ስለዚህ ፍርድ ቤት ስትሄድ በአማርኛ እንዳትናገር፣ ኦሮሚያ ክልል ያለው ፈለግ ኦሮምኛ ተናገር፣ ውጣ ይላል። እስከዚህ ድረስ ተጽዕኖ አለ፣ ተጽዕኖ አለ። ይህን ያህል እንገደዳለን።
እንግዲህ ያው ሌላው ተጨማሪ ያጣው ወደ ኦሮሚያ ክልል በመካለሉ እየተማሩ ያሉ ባለው መምህራንም ይሁን በራሳቸው ጥረት ተምረው ሀገራቸውን የተወለዱባትን ምድር ደራን እያገለገሉ አይደለም። ምክንያቱም ለመቀጠር ኦሮምኛ ማወቅ አለብህ። ኦሮምኛ ካላወቅ መቀጠር አትችልም። ጥቂት አንዳንዶች ሾልከው ቢገቡም ብዙም በሹመትም ይሁን በእድገትም ይሁን ብዙ እንትን አያመጡም፣ ለውጥ አያመጡም። ስለዚህ ያለው አማራጭ ምንድነው? ተምሮ መሰደድ ነው። ዩኒቨርሲቲም ተምረው ሌላ ቦታም ተምረው ወደ ደራ መመለስ አይችሉም። ምክንያቱም ቋንቋ ያግዳቸዋል። ቋንቋ የአንድ ሰው መለኪያ ተደርጓል። ሰሜን ሸዋ ቋንቋ የአንድን ሰው መለኪያ አይደለም፣ አቅም መለኪያ አይደለም። ነገር ግን እንደ አንድ መሰረታዊ ጉዳይ ይዘውታል። በዚህ ምክንያት ያው እንዳልኩ ዘበኛ ለመቀጠር ኦሮምኛ ነው። ጽዳት ለመቀጠር ኦሮምኛ ማወቅ አለብህ። ማስታወቂያዎች፣ አጠቃላይ የስራ ማስታወቂያዎች፣ የቅጥርም ይሁን የስራ ማስታወቂያዎች የሚወጡት በምንድን ነው? በኦሮምኛ። አማራው በዚህ ማለት ምንድን ነው? የበይ ተመልካች ነው። እና ጥሩ አቅም ያላቸው ይሄዳሉ። አብዛኛው አዲስ አበባ ላይ ተሰግስጓል። አብዛኛው በተለይ በታላላቅ ክፍለ ሀገሮችም ላይ እንዲሁ ተሰግስጓል። ለምን? ወረዳው ላይ ቋንቋ ባለማወቁ፣ በቋንቋ ምክንያት ከሌላ አካባቢ ማገልገል የሚገባው የአካባቢ ማህበረሰብ ሲሆን በዚህ ከፍተኛ ተጽዕኖ ደርሶበት እየመነነ ያለው፣ እንደ ዱር አራዊት እየተሰደደ ነው ያለው። ሌላው በዚሁ አካባቢ ላይ ቅድም እንደገለጽኩልህ አንዳንድ በመንግስት መስሪያ ቤቶች ላይ ያሉ የኦሮሞ አካላት በአማራው ላይ በስራ እንኳ ቢይዝ ተጽዕኖ ነው የሚፈጠርበት። ይሄ እንዴት አማራ ሆኖ ቋንቋውን ሳይችል እንዴት ስልጣን ያዘ፣ እንዴት ካቢኔ ሆነ እየተባለ ያው እየተሰደዱ ነው፣ እየተባረሩ፣ ስልጣን እንኳ ቢይዙ ያስወርዷቸዋል። በአንዳንድ የአመለካከትና የአስተሳሰብ ችግር ያለባቸው። ስለዚህ ይሄ ተጽዕኖ አለ። በተጨማሪ እንዲሁም ደግሞ የመሰረተ ልማት በአማራው ቀበሌ አካባቢ ላይ የመሰረተ ልማት በጣም የወረደ፣ በጣም የወረደ። ለምሳሌ መብራት የሌላቸው አብዛኛው በኦሮሚያ የኦሮምኛ ቀበሌዎች አብዛኞቹ በመሰረተ ልማት በመብራት ተጠቃሚ ናቸው፣ በውሃ ተጠቃሚ ናቸው፣ በመንገድ ተጠቃሚ ናቸው። የአማራው ቀበሌ አካባቢ ስትመጣ ግን የነዚህ መሰረተ ልማቶች የሉም። ይሄ ከፍተኛ ተጽዕኖ ነው። በጣም በቃ አይን ያወጣ ገሃድ የሆነ በቀጥታ ተጽዕኖ ነው። እንደ ወረዳችን ስመለከተው ደግሞ ደራ እንደ ኦሮሞ አያዩትም። ለምሳሌ ሰሜን ሸዋ ራሱ፣ ሰሜን ሸዋን ራሱ፣ ሸዋን በሙሉ ሰሜን ሸዋ ኦሮሞ አይባልም፣ አማራ ነው የሚባለው። አሁን እነ ወለጋ ሸዋ አማራ ነው፣ ኦሮሞ ደግሞ እንዲህ ነው የሚሉት። ይሄ እያለ እንኳ ደራ እንደገና ዞን ላይ ስትመጣ ደግሞ፣ ፊቼ አካባቢ ስትመጣ ደግሞ ደራ ደግሞ አማራ የምን ኦሮሞ ነው የምትሉት። በዚህ ምክንያት የመሰረተ ልማት ምን አለበት? ተጽዕኖ አለበት። አማራው ኦሮሞ በዛው ላይ ደግሞ አስብ እንግዲህ ወጣ ስትል ደራ ኦሮሞ አይባልም። ኦሮሞ ነው የሚለው እዛ ያለው አካባቢ ነው የተወሰነው ጥቂት። ወጣ ስትል ደግሞ ደራ አማራ ነው እንጂ ምን ኦሮሞ ነው። በዚህ አማራ ነው በመሆኑ ብቻ ትልቁ ትልቅ ትልቅ የመሰረተ ልማት የመንገድ በጣም ቢያንስ ቢያንስ በቀን ከ300 ማነው ከ200 እና ከ150 በላይ መኪና የሚንቀሳቀስ፣ የንግድ መኪና የሚንቀሳቀስበት መንገድ እውነት አይደለም የሰው ልጅ ዝንጀሮ አይሄድበትም። የሚያሳዝን እነዚህ ሁሉ ተጽዕኖዎች አሉ። እነዚህ ሁሉ ተጽዕኖዎች አሉ። እነዚህ ተጽዕኖዎች ደግሞ በጣም እየጎዱ ነው፣ የጎዱንም በኦሮሚያ ክልል በመካለላቸው የሚል ሀሳብ ነው ያለኝ።
አመሰግናለሁ። እንግዲህ ከ1983 ጀምሮ ጥያቄዎች በመጠየቅ ላይ ነበሩ። በህጋዊ መንገድም ተመዝግቦ ጥያቄዎች እየተጠየቁ ነው እና በኮሚቴ ደረጃ ተዋቅሮ ጥያቄ መጠየቅ ከጀመረበት ጀምሮ በኮሚቴ አባላቶች ላይ የደረሰባቸው ጫና፣ ግድያም ሊሆን ይችላል፣ እስርም ሊሆን ይችላል፣ ድብደባም ሊሆን ይችላል። ያለው ሁኔታ ምን ይመስላል እስቲ?
ምናልባት ይሄ ኮሚቴ እውቅና አግኝቶ ከተንቀሳቀሰ፣ እውቅናም ሳያገኝም በህጋዊ መልኩ ከተንቀሳቀሰበት ጊዜ ጀምሮ ከፍተኛ ተጽዕኖዎች አሉ። በጣም በትኩረት ነው፣ በአይነ ቁራኛ ነው እያዩ ነው ያሉት። በተለይ በዚህ በኦሮምኛ ተናጋሪው አካባቢ ላይ እከሌ ነው እኮ እንዲህ እያደረገ ያለው፣ ኦሮሞና አማራውን ለመበጥበጥ፣ ኦሮሞና አማራውን ለመገነጣጠል የሚል በጣም የወረደ አመለካከት። Already ይሄ ህዝብ እየጠየቀ ያለው ምንድን ነው? ይሄ ኮሚቴ እየጠየቀ ያለው የህዝቡን ጥያቄ ነው። ህዝቡ ፈርሟል። ህዝቡ ወክሎናል። በውክልና መሰረት ደግሞ የህዝቡን ሀሳቡን፣ ፍላጎቱን የማሟላት የእኛ ጉዳይ ነው የሚሆነው። ስለዚህ በዛ መሰረት በምንንቀሳቀስበት ጊዜ ተጽዕኖዎች አሉ። የመጀመሪያው ተጽዕኖ ሀሳባችንን በነፃነት መግለጽ እንዳንችል፣ በየስብሰባው ስለኛ በማንሳት እነሱ ዓላማቸው እንዲህ ነው እየተባለ እኛ በህዝቡ ዘንድ ተጠይ እንድንሆን፣ በኦሮምኛ ተናጋሪ ወይም በኦሮሞ ነን በሚሉ አካላት ላይ ደግሞ ከፍተኛ ጥላቻ እንዲያድርብን እየተደረገ፣ ከዚህም አልፎ ይሄንን ኮሚቴ ለማዳከም የኦሮሞ ባህል አስፈጻሚ ተብለው የኦነግን ስትራቴጂ፣ የኦነግን አልባሳት ለብሰው፣ የኦነግን ኦሮሞ እንኳ የኦሮሞ ባህል እንኳ አይደለም እኮ፣ ኦሮሞ የኦሮሞ ሳይሆን የኦነግን በቃ ለዛውም ሀገሪቱን ለሚበጠብጥ ለአሸባሪ ለሆነ የእሱን ፕሮፓጋንዳ የሚያራምዱ አካላቶችን አደራጅተው የኦሮሞ ባህል ጠባቂ በሚል አደራጅተው እነሱ ደግሞ በእኛ ላይ የተነሱት። በጣም የሚገርም እኒህ አካላት በቀጥታ አማራ የሚባል ከደራ ይወጣል፣ የሚኒሊክ ርዝራዦች እንዲጠሩ እንደዚህ እየተባለ በእኛ ላይ መንግስት ራሱ አቋቁሟቸዋል እነዚህን አካላት። እኛ እየጠየቅን ያለ ነው የመብት ጉዳይ ነው። መብታችን ይከበርልን፣ በቋንቋችን እንዳኝ ነው። ባለንበት መልክዓ ምድር የራሳችን ተወካይ ይኑረን ነው። ሌላ የምንለው ነገር የለም። የማንኛውንም መብት አልነካንም። ኦሮሞ እንደ ሀገሪቱ የራሱ መብት አለው፣ የራሱ ባህል አለው። የራሱን መብቱን ባህሉን ጠብቆ ይሂድ፣ አንቃወምም፣ አይመለከተንም። የእኛ ባህልም ተከብሮ ይሂድ። በራሳችን ቋንቋ እንጠቀም፣ በራሳችን ቋንቋ ፍርድ ቤት ይቋቋምልን፣ በራሳችን ቋንቋ የራሳችን ተወካይ ይኑረን። በጣም የሚያሳዝነው ነገር በዚህ ላይ ልገልጽልህ የምፈልገው ይህን ያህል አማራ እያለ ተወካይ የለውም። ኦሮሞ እኔ ነኝ ተወካይ ይላል። እንዴት አድርጎ ለእኔ ተወካይ የሚሆነው? ባህሌን አያውቀው፣ ሀሳቤን የኔን ሀሳብ ተረድቶ መግለጽ አይችልም። ቋንቋዬን አይናገረውም። ከአሁኑ ሰዓት ጀምሮ እንደው እዚህ ወረዳ ላይ ኦሮሞኛ አማርኛ የሚባል እንዳይነገር የሚል ተጽዕኖ እየተደረገ እየተነሳ ያለው። ሌላው በጣም የሚገርም ከ400,000 ህዝብ በላይ ያለው ወረዳ ሶስት ወረዳ መሆን የሚችለው ምርጫ ቦርድ ላይ ምን ያደርጋል? ጨፍልቀው ከኢሉባቦር ጋር ከኤጀሬ ጋር አንድ ምርጫ ጣቢያ ነው የተደረገው። አስብ፣ ይሄ እኮ ሁለት ወረዳ ነው። ራሱን ችሎ ሶስት ተወካይ ምክር ቤት የፌዴራል
ፌዴራል ምክር ቤት፣ የህዝብ ተወካዮች ምክር ቤት በፌዴራል ደረጃ፣ የክልል ምክር ቤት በክልል ደረጃ መቋቋም ሲችል ምንድን ነው የተደረገው? ከሂደባቦቴ አንድ ሰው፣ ከደራ አንድ ሰው፣ ከደራ ሁለት ሰው፣ ከሂደባቦቴ ሁለት ሰው እንዲህ ተደረገው። ወረዳው ራሱን አልቻለም። አሁንም ጥገኛ ነው። ወረዳ እንኳን እንደ ወረዳ ሆኖ በምርጫ ቦርድ የራሱ ወንበር የለውም። በጣም የሚገርም፣ ለምን ከሂደባቦቴ ጋር ሁለት ወረዳ፣ ደራ ራሱ ለሶስት ወረዳ መሆን የሚችል ነው ከ400 ህዝብ በላይ ስላለው። ስለዚህ እስከዚህ ድረስ ተጽዕኖች ያደርጋል፣ ይፈጥራሉ እስከዚህ ድረስ። ስለዚህ የራሳችንን ተወካይ እንዳይኖረን በራሳችን አስተዳደር ባለንበት መልክዓ ምድር የራሳችን የሚመስለንን የሚሆነንን ይሆነናል የምንለውን በፖሊስ ጣቢያ ሊሆን ይችላል፣ በአቃቤ ሕግም ሊሆን ይችላል፣ በፍርድ ቤትም ሊሆን ይችላል፣ በአማርኛ፣ በአስተዳደርም በአማርኛ፣ በቀበሌያችን በአማርኛ። ስለዚህ ይሄ መብት ይከበርልን ነው። አማርኛ ዛሬ ሀገሪቱን ለትልቅ ደረጃ ያበቃ፣ በኪነ ጥበቡ በኪነ ህንፃውም በጥበቡ ሀገሪቱን ትልቅ ደረጃ ያደረሰው አማርኛ ቋንቋ እንጂ ሌላው አይደለም። እኔ ሌላውን እየነቀፍኩ አይደለም። እንደ ታሪክ ስንመለከት ለሀገሪቱ ከፍተኛ አስተዋጽኦ ያደረገ ቋንቋ የትኛው ነው ቢባል ኢትዮጵያ ቋንቋ፣ ኢትዮጵያ ቋንቋ ባለቤቱ ማነው? አማራ ቋንቋ፣ አማርኛ። ስለዚህ ይሄ ነው እንግዲህ ቁጥሩም ዩኒቨርሲቲ ባልነበረበት ሰዓት ዩኒቨርሲቲ ሆኖ ያመጣ፣ ፊደል ባልነበረበት ሰዓት ፊደልን ቀርጾ፣ እንደ ብራና ቀርጾ፣ ወረቀት ዳምጾ፣ ቀለም በጥብጦ ይሄን ያመጣ ነው አማራ ነው። የዮቶር ልጅ አማራ ነው። ይሄ መገፋት አለበት። ስለዚህ ይህን ታሪክ ለማጥፋት ነው እየተደረገ ያለው። ስለዚህ መብታችን ይከበርልን ነው። የማን መብት አንነካ፣ ይከበር። ይሄ ደግሞ እንደ ደራም ብቻ ሳይሆን እንደ ሸዋ፣ እንደ ሸዋ ብቻ ሳይሆን እንደ ኢትዮጵያ፣ እንደ ኢትዮጵያ ብቻ ሳይሆን እንደ ዓለም፣ ለዓለም ዓለም አቀፋዊ ነው ቋንቋ። በአፍሪካ ደረጃ የራሷ ቋንቋ ያላት፣ የራሷ ፊደል ያላት፣ የራሷ ቁጥር ያላት ማለት ኢትዮጵያ ነች። የዚህ ደግሞ ባለቤት እንድትሆን ያደረገው ማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እነማን ናቸው? ይሄ ለቀባሪ መርዳት ነው። ስለዚህ ከዚህ አንጻር በዚህ እይታ ነው መታየት መቃኘት ያለበት። አንዳንድ ደካማው ግን ዝም ብሎ ነው የሚያወራው። እስኪ ቁጭ ብሎ ምንድን ነው እውነት የእነዚህ ሰዎች ሀሳባቸው እውነት ምንድን ነው ብሎ አልተረዳም። ዝም ብሎ ነው የሚያናፍሰው፣ ወደ ነፈሰበት የሚሄደው። ስለዚህ እኛ ጥያቄያችን አሁንም ማንም ሰው የእኛን ሰው ዘግ ብሎ ማዳመጥ አለበት እና እነዚህ ሁሉ ተጽዕኖዎች ሲደረጉብን ነበር በኮሚቴው ላይ ማለት ነው። ለምሳሌ ወንድማችን ሽመልስ አለ። በጣም የሚገርም የሚያሳዝን ኮሚቴው ምክትል ሊቀመንበር ታሰረ። መጀመሪያም ይፈለጋል። ኮሚቴው በተለያየ መልኩ ወንጀል ውስጥ የሚገባላቸው እያጡ ነው እንጂ በተለያየ መልኩ ለማሰር ይፈልጋሉ። በአጋጣሚ እየበላ እየጠጣ ነው ያሰሩት። ስንጠይቅ በቃ ይፈታል ምናምን እያሉ ያጭበረበሩ አሁን አዙሮ አዙሮ መረጃ እንኳ አጥተው እስከሚያጡ ድረስ መረጃ አጥተው አሁን መረጃ እየፈላለግን ነው እያገኘን እያሉ ነው። በጊዜ ቀጠሮ እያሹት ምንም ያደረገው ነገር ከሌለ የአማራው ማንነት ጠያቂ ኮሚቴ በመሆኑና ጥያቄውን በተለያዩ መድረኮች ስለሚጠይቅ ተጽዕኖ ስለሚፈጥር ይህን አደረጉ። እሱ ታሰረ። በመቀጠል ደግሞ እኔም አለሁ ከኃላፊነት እንዲወርድ ተደረገ። በጣም የሚገርም የደራ ወረዳ ቤተ ክህነት ስራ አስኪያጅ ነኝ። እስከ ስልጣን ላይ ለምን ወረድኩ አይደንቀኝም። ሃይማኖት ከመንግስት ምንድን ነው የሚለው? ጣልቃ አይገባም አይደል? መንግስት ጣልቃ አይገባም። ነገር ግን የሃይማኖት መሪ ማለት አንድ የመንግስት አካል ሲያጠፋ ይሄ ስህተት ነው አርም ብሎ የማይናገር ከሆነ እቃ ነው፣ የሃይማኖት መሪ አይደለም። የህዝብን ጥያቄ መመለስ የማይችል፣ ህዝብን የሚያስለቅስ የወረዳ መሪ፣ የሀገር መሪ ካለ እረፍ፣ አስተካክል፣ በዚች ሀገር ላይ የመኖር እኩልነት የሁሉም ሰው የሁሉም ነው ብሎ መናገር አለበት። እኩልነት የለም በዚህ ወረዳ ላይ። እኩልነት እንዲኖር አማርኛው መብት ይከበርለት፣ ኦሮሞኛው መብቱን የኦሮሞ መብት እንደተከበረ የአማራው መብት ይከበርለት፣ ባህሉ ይጠበቅለት፣ በቋንቋው ይዳኝ፣ ቋንቋው ያሳድግ፣ ባህሉን ያሳድግ። ይሄ ካልሆነ ግን በወረዳ ላይ እኩልነት አለ ማለት አይቻልም። ይሄን ብዬ በመናገሬ በሚዲያ ሀሳቤ በመግለጼ በቀጥታ በእኔ ላይ ደብዳቤ ጻፈ። ምን ብለው? አምስቱ ኮሬ ኮሚቴ የሚባሉ አምስቱ ወሳኝ ካቢኔ አስተዳዳሪ፣ የወረዳው ድርጅት ቢሮ ኃላፊ፣ የወረዳው አስተዳዳሪ፣ ምክትሉ አስተዳዳሪ፣ የገጠር የፖለቲካ ዘርፍ ኃላፊ፣ የከተማ የዘርፍ ኃላፊ የሚባሉ አምስት ኮሚቴ ወሳኝ ኮሚቴዎች ለሰሜን ሸዋ ሰላሌ ሀገረ ስብከት፣ ለሰሜን ሸዋ ዞን አስተዳደር ጽሕፈት ቤት፣ ለሰሜን ሸዋ ዞን ኦዴፓ ጽሕፈት ቤት፣ ለኦሮሚያ ክልል ጽሕፈት ቤት
እከሌ እከሌ የሚባለው መምህር ኃይለ ሚካኤል የሚባለው በመንግስት ጣልቃ በመግባት ሃይማኖትን ከሃይማኖት ብሔርን ከብሔር እየገነጣጠለ የአንድ የቋንቋ የበላይነት ጽንፈኛ በመሆን በወረዳችን ላይ ከፍተኛ ስጋት እየሆነብን ስላለ በአስቸኳይ እልባት ይደረግበት። ሀገረ ስብከቱ በቀጥታ ተጠራሁ። እንዲህ እንዲህ እያደረክ ነው ተከሰሃል አለ። ታዲያ በፍርድ ቤት ልጠይቃ ምንድን ነው እዚህ ቤተክርስቲያን ላይ ልጠይቅ የምችለው? ካጠፋው ጥፋተኛ ከሆንኩ እንደ ህግ እጠይቃለሁ። ለምን አንድ ጥፋተኛ፣ አንድ ወንጀለኛ በወንጀሉ በጥፋቱ ይጠይቃል። የማይጠይቅበት ነገር የለም። ነገር ግን ጥፋቴ በትክክል ተነግሮኝ ካመንኩ አመንኩ፣ ካላመንኩ በህግ እጠይቃለሁ። ነገር ግን እነዚህ አካላት ቢያንስ ቢያንስ የሃይማኖት መሪ ነኝ፣ የወረዳ ህዝብ የምመራ ቢያንስ ከ300,000 ህዝብ ያላነሰ የኦርቶዶክስ እምነት ተከታይ አባላትን የምመራ ሰው ነኝ። ምን አለ እስኪ ኃይለ ሚካኤል እንደዚህ እንደዚህ እስኪ ቁጭ ብለን በወንበር እንወያይ፣ እንረዳዳ፣ እንነጋገር። እሱ እንግዲህ የወረዳ ካቢኔ ማለት ከባድ ነው እኮ። እንኳን አይደለም የወረዳን ቤተ ክህነት ኃላፊ ለተራ ሰው ቢያጠፋ መጥቶ መክሮ ተነጋግሮ ተወያይቶ በውይይት ነው የሚፈታው። በቃ ደብዳቤ ጻፉ። ይፈልጉኝም ስለነበረ ነው። ከዛ በኋላ ምን አደረገ? ቁጥር ቀን ለመምህር ኃይለ ሚካኤል አርአያ ደራ ወረዳ ቤተ ክህነት ጽሕፈት ቤት ጉንደ መስቀልና ስራና ሰራተኛ ለማገናኘት ሲባል እርስዎ ከሚያዝያ 1 ቀን 2011 አሁን ማለት ነው ጀምሮ እስካሁን የሚከፈለውትን ወርሃዊ ደሞዝ፣ በስራ አስኪያጅነት የሚከፈለኝ ማለት ነው፣ ወርሃዊ ደሞዝ እንደያዙ የደራ ወረዳ ቤተ ክህነት ሂሳብ ሹም ሆነው እንዲሰሩ በሀገረ ስብከቱ አስተዳደር ጉባኤ ተወስኗል። ስለዚህም በእጅዎ የሚገኘው የጽሕፈት ቤት ንብረት ለተተኪው ሰራተኛ በማስረከብ የተመደቡበትን ስራ በትጋትና በጥንቃቄ እንዲያከናውኑ እናሳውቃለን የሚል ደብዳቤ ከሀገረ ስብከቱ ደብዳቤ ደረሰኝ። ይሄን ደብዳቤ ይዞ መጣው። በእኔ በኩል ላይ እንትን የተባለ ነው። መጣሁ፣ አስረከብኩ። ለምን ህግም ስለሆነ ደብዳቤ እኔ ግለሰብ ሊጽፍ ይችላል። ነገር ግን የጽሕፈት ቤት ነው፣ ማክበር ግድ ያለበት። ስልጣን አልይዝም እንዲህ ነው እንዲህ ነው አይባልም። ህግ ነው መጠበቅ ነው ያለበት። አስረከብኩ። ከዚያ በኋላ እኔ ልክ ይሄን ካስረከብኩ አጋጣሚ ነው ችግር ተፈጠረ። ከዚህ ከቱቲ ጋር እና ከፖሊስ ጋር በተያያዘ ችግር ሲፈጠር ይሄን ጉዳይ የሚሰራው የሚያቀነባብረው ኃይለ ሚካኤል፣ ኃይለ ሚካኤል ብናስረው ነገሮች ይከሽፋሉ። መረጃው ደረሰኝ። በመርሃ ቤቴ ልክ ሚያዝያ 5 በመርሃ ቤቴ በሞተር አድርጌ አቋርጬ ወጣሁ። ባህር ዳር ሰንብቼ ነው የመጣሁት። ስለዚህ እስከዚህ ድረስ ሌላው ኮሚቴው በረሃ ነው ያለው። ጠቅላላ ይሄ 15 ኮሚቴ በረሃ ነው ያለው። ወጣ ገባ ይበል እንጂ በረሃ ነው ያለው። ይሄን ያህል ተጽዕኖ እየተደረገብን ነው ያለው። ይሄን ያህል ተጽዕኖ በኮሚቴው ላይ ይሄን ያህል ተጽዕኖ እየተደረገ ተጽዕኖ ምንድን ነው? ለምን ይሄን ጥያቄ ጠየቁ? ነገ ምን እንጠይቃለን? ነገ እስከ መጨረሻው እቅታ ድረስ በግንባራችን ጥይት እስኪገባ ድረስ እንቀጥላለን። እኔ ቤተሰቦቼን በትኜ ነው፣ ልጆች አሉ፣ ትዳር አለ። ያን በትኜ ነው ከህሊና ወቀሳ ለመዳን። ህሊናዬ እየወቀሰኝ ግን አልኖርም። ስለዚህ ከዚህ አንጻር በአጠቃላይ እነዚህን ይመስላሉ እንግዲህ ያሉ፣ ዘርዝሬ ብዙ ላልጨርሳቸው ይችላል። የነበረው ጉዳይ ነው።
አመሰግናለሁ። ወደ ሌላኛው ጥያቄ ሳልፍ ኮሚቴው እንግዲህ በኮሚቴ ደረጃ ወይም በህጋዊ ደረጃ ከተቋቋመ ጀምሮ የአማራ ጥያቄ ለማድረግ ምን ያክል ሄዷል? ማለትም አማራ ውስጥ የተለያዩ የማንነት ጥያቄዎች እዛው የሚንቀሳቀሱ ኮሚቴዎች አሉና ከነዛም ጋር ግንኙነት መፍጠር ሊሆን ይችላል። በአጠቃላይ የደራ ጥያቄ የሸዋም ጥያቄ እንዲሆን የአማራ ጥያቄ እንዲሆን በኮሚቴ ደረጃ የሰራችሁት ነገር ካለ?
ምናልባት ይሄንን ሀሳብ ከሌሎች የማንነት አስመላሽ ኮሚቴዎች ጋር ለምሳሌ ያህል ከወልቃይት የአስመላሽ ኮሚቴ ጋር ተገናኝቻለሁ። ለምሳሌ በበላይነት ተዋናይ የሆኑት ማናቸው ኮሎኔል ደመቀ ጋር በሰፊው አውርተናል። ለ2 ቀን ያህል ተነጋግረናል። ጥሩ የልምድ ልውውጥ አድርገናል። ጥሩ ተሞክሮ አበርክተውልናል። ይሄ ትልቅ ለእኛ ግብአት ነው። ሌላው ከተለያዩ ማህበራት ጋር ለምሳሌ አሁን ወጣቶች፣ ደብረ ብርሃን ወጣቶች እነ ቴዎድሮስ የሚባሉ፣ እንዲሁም ደግሞ እነ ተፈሪ መኮንን የሚባሉ፣ እነ ቶማስ የሚባሉ በጣም እንዲሁም ደግሞ ቲና የምትባል የባህር ዳር ምክትል ሰብሳቢ የሆነች፣ በቃ እነዚህ ታላላቅ ልጆች አሉ። ከእነሱ ጋር በመሆን በጣም ትልቅ እንቅስቃሴ እየሰራን ነው። የክልሉ መንግስትም በዚህ ጉዳይ ላይ አንዳንድ የክልሉ የአስተዳደርና ጸጥታ ምክትል የሆኑት አቶ አበባው የሚባሉ ከእሳቸው ጋር ራሱ በጣም በሰፊው አውርተናል። ምንድን ነው ጠቅለል ባለ መልኩ ተነጋግረን የአማራን ጉዳይ
የአማራን ጉዳይ በጣም በመደራጀት፣ እውነቴን ነው። በዚህ ጊዜ አማራ የሚያዋጣው የመጨረሻ አማራጩ መደራጀት ነው። ከመደራጀት ውጭ አያዋጣውም፣ አያዋጣውም። መደራጀቱ በያለበት በተጠንቀቅ በተጠንቀቅ፣ እንደ ወትሮ አይደለም፣ እንደ ጊዜው እንደ ባለፈው ዘመን አይደለም። በጥንቃቄ። ዛሬ ዙሪያውን በሰይፍ የታጠረ ነው። ይህንን ሰይፍ ደግሞ ለማለፍ ጥንቃቄ ይኖረዋል። ጥበብ፣ እንደ እባብ ብልህ እንደ እርግብ የዋህ ሁን ይላሉ አባቶች። በጥበብ ነው። እንደ እርግብም የዋህነቱ የራሱ አለው፣ የእባብ ብልህነቱ የራሱ አለው። ስለዚህ ጥበበኛ መሆን አለብን እና ከዚህ አንጻር ከእነዚህ አካላት ጋር የተወሰኑ ሂደቶችን ሄደናል።